ዛሬ ደግሞ እንግዲህ ጭራሽ በቪዲዮ መጥቼላችኋለሁ። እንግዲህ አደራ ግን ወስዳችሁ እንዳዘቀዝቁኝ አደራችሁን፣ አደራችሁን። ዛሬ በጣም ግራ የገባኝ ነገር አለ። የሀሰን ጉዳይ ግራ ጋብቶኛል። የእውነት ግን እንደዚህ የሚሆነው የእውነት በሀይሚ ላይ ይህን ያክል ጭካኔ የተሞላበት ድርጊት የሚያደርገው የእውነት ግን የእውነት እንደው ለብሩኬ አዝኖ ይመስላችኋል? እስኪ እንደው እናንተ እውነት ለብሩኬ እንዴ ብሩኬ ማዘን ይህን ያክል እንደዚህ ነው እንዴ? ማለት እዝነት እንደዚህ ነው እንዴ? እኔ ለምሳሌ ጓደኛዬን ብወዳት፣ ጓደኛዬን የእውነት የምወዳት ከሆነ እሷ የምትወደውን፣ እሷ የምታከብረውን፣ እሷ የምትፈልገውን ሰው ማክበር መውደድ ግዴታዬ ነው። እኔ እሷን የምወዳት ከሆነ በዙሪያዋ ያለ ነገር በሙሉ ጥፋት እንኳን ቢኖርበት እኔ አልጠላም፣ በዚህ ልክ አልጎዳም። ምክንያቱም ጓደኛዬ ዞራ ከዛ ሰው እንደማትርቅ አውቃለሁ። ጓደኛዬ ዞራ ዞራ ከዛ ሰው ልትገጥም ስለምትችል በኋላ እኔ ዳር እንደምቀር ስለማውቀው ይህን ያክል ነገር አላደርስም። እኔ በጓደኛዬ ባሏ ጥፋት እንኳን ቢያጠፋ እንደው በባሏ እንሄድና ማለት ነው። እና የሀሰን ሁኔታ ምን ይመስላችኋል ውዶቼ? እንዴት አያችሁት እንዴ? እኔ ሀሰንን እንደዚህ አይደለም አውቀው የእውነት ለመናገር። ሀሰን አንተ የሚያስገድድህ ነገር አለ እንዴ? እንዴ የሀሰን ሴራ ማን ነው የከፈለህ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ የተሰማኝን ነገር ልናገር ነው የመጣሁት። እጅግ በጣም በቃ ውስጤ ውስጥ ጥያቄ እያመላለሰብኝ ስለሆነ ልተንፍሰው እስኪ ልተንፍሰው። በዚህ ደረጃ ሀሰን ለምንድን ነው የጨከነው? ለምንድን ነው በዚህ ደረጃ ሀይሚን እንደዚህ ጥምድ ያረጋት ለምንድን ነው? እኔ አንዴ የመጣልኝ ነገር አለ እንዴ? ሀሰን አንተን የሚያስፈራራህ ሰው አለ? ሀይሚ ወዳ እንዳልሆነ እሺ ተረዳን። አንተስ ማን ያስፈራራህ? ማን ነው እንደዚህ በሀይሚ ላይ ጨከነ እንድትል ማን የከፈለህ? ሀይሚና ብሩኬ ለማቆራረጥ የከፈለህ ማን ነው? በፊት ታውቃላችሁ እነ ጠንፌ፣ እኔ እቺ ጠንፌ የምትባለውን by the way ማለት ነው። ጠንፌ የሚባል ስም እኔ አይደለሁም ያወጣሁላት፣ ያወጣላት ሰው አለ። እንግዲህ እናንተም ታውቋታላችሁ ያወጣችላትን ከእሷ ወስጄ ነው ጠንፌ ያልኳትና ምናልባት መጀመሪያ እኮ እነሱን ነው የምታውቀው ይቺ ሴትዮ። መጀመሪያ እኮ የእነሱ ጓደኛ ነበረች። ብሩኬ የተዋወቃት እኮ በእነሱ አማካኝነት ነው። ስለዚህ ይመስለኛል ይቺ ልጅ ለሀሰን የሆነ የሰጠችው ወይም ደግሞ የሆነ የፈሳችበት ነገር አለ። አላማው እንደዛ ነው ይመስለኛል። ሀይሚን ከብሩኬ የማራቅ ስራ እየሰራ ነው። በጣም ሌት ተቀን ሳይተኛ ነው እንደዚህ እያራራቀ ያለው። ሰሞኑን አልተኛም ሀሰን፣ ምክንያቱም በጣም እየተበቀልክ ነው ሀይሚን። ሀይሚ ያደረገችህ ነገር አለ አንተን ነው ወይስ ተከፍሎሃል ነው ወይስ አንተም ተገደሃል እንዴ? እኔ ምናልባት አንተ የሆንከው ነገር ካለ በግልጽ ተናገር። አንተ የሀይሚና የብሩክ የቅርብ ጓደኛ ነክ። ስለዚህ ለምን ሁለቱን ለመበቀልና ለምን ሁለቱን ለመጉዳት ፈለክ? በቃ እኔ እስካሁን ድረስ በጣም ታግሼህ ነበረ። እስካሁን ክፉ ነገር አልተናገርኩም። እስካሁን ድረስ ምንም ሲጀመር በጣም በጣም ነው ያሳዘንከኝ። በተለይ ትላንትና እኔ እስከ ዛሬ ቤተሰብ ነው እያልኩ ምንም አልመሰለኝም ወይም ምንም አላልኩትም። ግን ትላንትና በጣም ነው ቆሽቴን ያሳረረው፣ በጣም ከሚገባው በላይ። ምንድን ነው ሴራ? የደበቅከው ነገር ምንድን ነው? Background ህ ምንድን ነው? ይዘህ የመጣኸው አልገባኝም። ከፍለውሃል? አራርቅልን ብለውሃል? By the way ማለት ነው። ይሄ ነገር በጣም አጠራጣሪ ሁኔታ ውስጥ እየከተተኝ ነው እኔን። እናንተስ ምን ተሰማችሁ? ሀሰን ለምንድን ነው ሀይሚን በዚህ ልክ የጠላት? ለምንድን ነው በዚህ ልክ ሊጎዳት የፈለገው? እንዴ ሲመጣ እንኳን እኮ እውነት አንደው ቅጥል አላላችሁም? የተኛ ህፃን አለ ወይ እኮ ነው ያለው። እዚህ ጋር ደግሞ ከምንም በላይ በቃ እዚህ ጋር እኔ አሁን ብሩኬንም መውቀስም አልፈልግም፣ ግን እያሳሰባችሁ ያለው ትላንት ራሱ ብሩኬ ጥፋቱ የማን ነው ብሏልና እያሳሰባችሁ ያለው ብዙ ሰዎች ስለ ጥፋታቸው እንጂ ስለ ሀይሚ መታመም የተጨነቀ የለም። አሁን ላይ በጣም የገረመኝ ነገር ማለት ነው። እዛ ጋር ትላንትና ፍፄ ሊረዳት ሲመጣ ለምንድን ነው እንደዛ የሆነበት ምክንያት? አሀ ምክንያቱን ልንገራችሁ። ፍፄ ከገባ በመካከል ፍፄ በጣም ምርጥ ሰው ነው። በጣም አስተዋይ ሰው ነው። በጣም ከሚገባው በላይ የሚያዳምጥ ሰው ነው። ሀሰን ለምንድን ነው ሀይሚ ያለችበትን ሊያሳይ ያልፈለገው? ለምንድን ነው? ለምን ይመስላችኋል? ፍፄ ከገባበት ነገሩ ይበርዳል። ሀይሚና ብሩክ እንደሚያስታርቃቸው ፍፄ በፍጹም እንደዚህ ሆነው እንደማይተዋቸው ስለሚያውቅ በፍጹም ሊያሳውቀው ወይም ደግሞ ሊያገኛት አልፈለገም። ለምን? ነገሩ ሊፈታ ነዋ። ሀይሚና ብሩክ ሊገናኙ ነዋ። በፍፄ አማካኝነት ነገሩ ሊፈታ ሆነበታ። ስለዚህ ምንድን ነው ያለው አማራጭ? ሀይሚን መደበቅ ነው። ለምን አስፈለገ ሀይሚን መደበቅ? ሌላ ሴራ ከሌለህ፣ የተቀነባበረ ነገር ከሌለህ ሀይሚና ብሩክ እንዳይገናኙ ቢያንስ እንኳን ለምንድን ነው ተገናኝተው ጥፋቶንም ሆነ ምኑን ገሃድ እንዲወጣ ያልፈለግከው? ለምንድን ነው አለባብሰህ አደባብሰህ እንዲለያዩ የምታደርገው? ለምንድን ነው ሴራ ከሌለብህ? እያንዳንዷ ግራና ቀኝ ማየት መልካም ነው። ሀሰን እየሄድክበት ያለው መንገድ በጣም wrong የሆነ መንገድ ነው። ለምን አንተ ሚዲያ ላይ እየተጠላህ ነው ያለው፣ እየተረገጥክ ነው ያለው። አንተም የሰው ልጅ ሞቷል ተብሎ እስከ መዘቅዘቅ ድረስ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በጣም ነው የምፈራው እንዲህ ያለ ነገር። የእውነት ሞቷል ብለው ዘቅዝቀውታል። ሴራክ ምንድን ነው? ግልጽ ሆነክ ተናገር። ያስገደደክም ነገር ካለ ወይም ደግሞ የከፈለህም ሰው ካለ እኛ እንክፈልህ። ሀይሚና ብሩክን ለማለያየት የከፈለ ሰው ካለ እኛ እንክፈልህ። ምንም ችግር የለውም። ንገረን፣ እንከፍልሃለን። የእውነት እነሱ የከፈሉህን ለማለያየት እኛ ደግሞ እንድታስታርቃቸው ደግሞ እንከፍልሃለን። ንገረን እውነታውን። በጣም እኮ ነው የሚገርማችሁ ቤተሰብ፣ የሀይሚ መታመም እንኳን ምንም ሳያስጨንቀው ጭራሽ ካጠገቧ ማሂን ራሱ በቀደም ምን እያላት ነበረ? ሌላ ሰው አለ። ማን ነው ያላት ሀይሚ? ሌላ ሰው እስኪ ንገረኝ። ማን ነው ያላት እንዴ? ሴራክ ምንድን? በቃ አንተም የሆነ የደበቅከው እኛም ማናቀው የሆነ የደበቅከው ነገር አለ። በቃ ከጀርባክ የሆነ ነገር አለ፣ አንተም የደበቅከው ማለት ነው። የእውነቴን ነው የምላቸው። አሁን ላይ እኔ ትልቅ ጥያቄ ፈጥሮብኛል የሀሰን ጉዳይ ማለት ነው። እና እኔ ለስለስ ብዬ ነበር እስካሁን ድረስ በሚያደርገው ነገር። አሁን ግን እንዴ ነገሩ እየበዛ ነው። ከቀን ቀን ለሀይሚ ያለው ጥላቻ እየጨመረ ነው ያለው። ምንድን ነው ነገሩ? ያለምንም ምክንያት እንዴት እንደዚህ ሊጠላት ይችላል? አልገባኝም። ምንድን ነው ከኋላ ያለው? ማን ነው እንዲህ እንድታደርግ የሚያደርግህ? ማን ነው እንደዚህ የልብ ልብ የሰጠህ? ሀሰን ሀይሚን ተዋት፣ በቃ ልቀቃት። አንተ 100,000 ፈልገህ ከሆነ ገብቶልሃል። ይኸው 100,000 100,000 ገብቷል። አይታችሁታል ቤተሰብ፣ 100,000 ገብቷል እኮ በቃ ይበቃሃል። ቢያንስ እና 150,000 አማረህ ደግሞ እሷ እንደዚህ ተረግጣ ወርዳ እናንተም ታሳድጋለች ምን ጊዜም ቢሆን። እናንተ ግን ምላሻችሁ ሌላ ነው። ስለዚህ ታዋት። እኔ መጥፎ ቃል መናገር አልፈልግም። እግዚአብሔር ያጣመረውን ሰው ሊለየው አይችልም። እውነቴን ነው የምላችሁ። ማንም ስላለ ሀይሚና ብሩክ አይለያዩም። ምክንያቱም እናንተ እያደረጋችሁ ያላችሁት እዚህ ጋር የማለያየት ስራ ነው። አንድ አሹ ብልሹ ድጋሚ መድገም አልፈልግም። ቅድምም ተናግሬያለሁ። መጥፎ ቃል አይወጣኝም፣ አልተሳደብኩም። ግን አንተ በግድ እርገጡኝ ስደቡኝ እያልክ ነው አሹ የምትባለው ራሱ ማለት ነው። So ከሀይሜ ራሱ ረዱ። ሁላችሁም ተዋት፣ በቃ ትኑርበት፣ ተታመምበት። እንዴ ምንድን ነው አላማችሁ? እና ሴት እህት የለቻችሁም እንዴ? ቆይ የእሷ መታመም ምንም አይሰማችሁም ለእናንተ እንዴ? ሰው እኮ እንደ ሰውኛ እንኳን እኮ ያዝናል እኮ። እንደው ቤተሰብነቱን ታውትና ሰው እኮ እንደ ሰውኛ እንኳን ሊያማችሁ ይገባ ነበር።